አምባሳደር መለስ አለም በወቅታዊ የዲፕሎማሲ ጉዳዮች ከኢዜአ ጋር ባደረጉት ቆይታ ኢትዮጵያ በተለያዩ የዓለማችን ክፍሎች የሚከሰቱ ዲፕሎማሲያዊ ጉዳዮች እንደሚያሳስቧት ገልጸው፣ ሰሞኑን በቻይና ታይዋን ጉዳይ የተከሰተውን ውጥረትም በትኩረት እየተከታተለች መሆኑን ተናግረዋል። የኢትዮጵያ የአንድ ቻይና ፖሊሲ አቋም ዛሬ የተጀመረ አይደለም ያሉት አምባሳደር መለስ፣ ከቻይና ጋር በነበረን ግንኙነት ሁሉ የኢትዮጵያ መንግስታት አጽንተው የያዙት አቋም መሆኑንም እንዲሁ ገልጿል። አሁንም ኢትዮጵያ ለአንድ ቻይና ፖሊሲ ጽኑ አቋም እንዳላት ጠቁመው፣ ፖሊሲውን ኢትዮጵያ አባል የሆነችባቸው የተባበሩት መንግስታትና የአፍሪካ ህብረትም የሚያራምዱት አቋም መሆኑን አክለዋል።
የኢትዮጵያና ቻይና ግንኙነት ረዥም ጊዜ ያስቆጠረ ነው። ኢትዮጵያ ከቻይና ጋር በንግድም፣ በመሰረተ ልማት ግንባታም፣ በሌሎችም መስኮች የተሻለ ግንኙነት ታደርጋለች። ከዚህ አንጻር ወቅታዊውን የቻይና ታይዋን ሁኔታ በተመለከተ ኢትዮጵያ የአንዲት ቻይና ፖሊሲ እንደምትከተለው ይሄ ለረዥም ጊዜ በመንግስታት ሁኔታ ውስጥ ሁሉ የነበረ ነው። ይህ አቋም የአፍሪካ ህብረትም የተባበሩት መንግስታት ድርጅት አቋም ነው። ኢትዮጵያ የሁለቱ ዓለም አቀፍ አካላት መስራች አባል እንደሆነች ይታወቃል። ይሄም የጸና አቋሟ አሁንም እንዳለ መሆኑን ለመግለጽ እንወዳለን።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከአውሮፓ ህብረትና ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር መወያየታቸውንም ጠቅሰዋል። ኢትዮጵያ ለሰላም ያላትን ጽኑ አቋም ደግሞ ማረጋገጣቸውን ጠቅሰው፣ መልእክተኞቹም የተጀመሩ የሰላም ጥረቶች ተጠናክረው እንዲቀጥሉ ድጋፍ እንደሚያደርጉ ገልጸዋል ነው ያሉት። የኢትዮጵያን የሁለትዮሽና የባለብዙ ወገን ግንኙነት የሚያጠናክር ውጤታማ ዲፕሎማሲያዊ እንቅስቃሴ ተጠናክሮ መቀጠሉን ተናግረዋል።
የአውሮፓ ህብረት ምስራቅ አፍሪካ ልዩ ልዑክ፣ የአሜሪካ ልዩ ልዑክ ወደ ሀገራችን በመምጣት በኢትዮጵያ ዘላቂ ሰላም በሚመጣበት ሁኔታ ላይ ከኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ስኬታማ የሚባል ውይይት አድርጓል። የውጭ ጉዳይ ሚኒስቴርም በባለብዙና ዓለም አቀፍ መስኮች ከአጋሮች ጋር የተሻለ ወዳጅነት፣ መቀራረብ እንዲኖር ለማድረግ እየሰራ ነው።
በሌላ በኩል በተለያየ መንገድ ወደ ኢትዮጵያ የገቡ የውጭ ሀገር ዜጎችን የመኖሪያ ፍቃድ ለመስጠትና ለኢሚግሬሽን አሰራር አመቺነት ሲካሄድ የቆየው የመጀመሪያ ዙር ምዝገባ ትላንት መጠናቀቁን ጠቅሷል። በዚህም 66 ሺህ ያህል የውጭ ዜጎች ምዝገባ መከናወኑን ጠቁመው፣ ያልተመዘገቡ ዜጎችን በተመለከተ የኢትዮጵያ መንግስት ተጠያቂ እንደሚሆን ተናግረዋል።
በሀገራችን የሚገኙ የውጭ ሀገር ዜጎች ምዝገባ ሂደት ነው በሳምንቱ የነበረው አንኳር ጉዳይ። እስካሁን 66 ሺህ የሚሆኑ የውጭ ሀገር ዜጎች ምዝገባ ተካሂዷል። ምዝገባው ትላንት ተጠናቋል። ቀጣይ ያለውን ሂደት በተመለከተ መንግስት የሚያሳውቅ ሆኖ የውጭ ሀገር ዜጎችን የኢሚግሬሽን አሰራር ስርዓት ለመያዝ የተደረገው ጥረት አካል ተደርጎ መወሰድ ይኖርበታል። ቀጣይ የሚኬድበትን አቅጣጫ በተመለከተ መንግስት እያጤነ ነው። በተገቢው ጊዜና ሁኔታ ይፋ የሚያደርገው ይሆናል።
አምባሳደር መለስ ኢትዮጵያ በውጭ ጉዳይ ፖሊሲዋ ለጎረቤቶቿ ቀዳሚ ስፍራ እንደምትሰጥ በማንሳት፣ ከጎረቤቶቿ ጋር ያላት ግንኙነት ተጠናክሮ እንዲቀጥል አሁንም አበክራ እየሰራች መሆኑን ገልጿል። በመላው ዓለም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ክብራቸው ተጠብቆ እንዲኖሩ እየተሰራ ሲሆን፣ ለሀገራቸው ልማት የሚያደርጉትን ድጋፍም እንዲያጠናክሩ የተጀመሩ ጥረቶች ይቀጥላል ነው ያሉት።